ሰይፉ ላይ የቀረበው የተናገረው ነገር ውሸት ነው። ልጅቷንም ያዳንኳት እኔ ነኝ። የተፈጠረው ነገር እንደዚህ ነው።
50 ሰዎች የጠየቃቻቸው ሰዎች ቡዲዝም ነው። ለምሳሌ ኦርቶዶክስን የሚመለከት ወይም ደግሞ ሙስሊምን የሚመለከት ጥያቄ ስታወጣ ኦርቶዶክስ ልትጠይቅ አትችልም።
ምን ላይ ነበረ የሚለቀቀው ወንድሜ? ተሳስተን እንዳንገባ።
ዛሬ የቻልኳትን ዳንስ ብቻ ላሳያችሁ guys። ዛሬ ተበላች እቺ ስልክ። ፈረንጅ ቸግሮም ያለው ማለት።
የወደፊት ባሌ የት ነህ? የት ነህ? እንኳን
ስትልሽ ሶስተኛ በረካ ጠጭ ብላሻለች።
እንዴ አቦሉስ?
አቦሉንማ እኛ ጠጣ ነው።
በላቸው በላቸው ወይኔ በላቸው።
ይኸው እግዚአብሔርን ነው የምላችሁ። ይህ ሰዓት 20 ምናምን አመቱ ነው። እግዚአብሔርን ነው የምላችሁ።
ሰላም ሰላም፣ ውድ የአሌክስ ቲዩብ 21 family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬም እንደተለመደው በሳምንታዊ አነጋጋሪና አዝናኝ ቪዲዮዎች ከች ብለናል። ከቪዲዮዎቹ ጋር አብራችሁን ቆዩ። ለዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ family መሆን እንዳይረሳ። ቪዲዮውን ከመጀመራችሁ በፊት ታዲያ ቪዲዮ like አድርጋችሁ ጀምሩ። Like ስታደርጉ ለእኔ viral የመውጣት እድል ይሰጠኛል ማለት ነው። በቀጥታ ወደ ቪዲዮቹ እንሄዳለን። ይመቻችሁ።
ይኸው እግዚአብሔርን ነው የምላችሁ። ይህ ሰዓት 20 ምናምን አመቱ ነው። እግዚአብሔርን ነው የምላችሁ። ይኸው ዛሬ ነው የተቀየረው፣ ዛሬ ነው የተቀየረው። እስካሁን ግን አርሰናል ዋንጫ አልበላም። 20 ምናምን አመቱ ነው። ይኸው እኛ ሰዓታችንን ቀይረናል። አርሰናል ግን አልተቀየረም። ደጋፊዎቹም ያው ናቸው። እኛ ይኸው 20 ምናምን አመት የተሰከለ ሰዓት ስንቀይር እስካሁን አርሰናል ዋንጫ አልበላም። ምን ብላችሁ ነው እሺ ይሄ ቡድን የምትደግፉት?
ኳስ ደጋፊ አለመሆን የጠቀመ ዛሬ ብቻ ነው። ለማንኛውም የአርሰናል ደጋፊዎች የዚህ ልጅ መልስ እንደምትሰጡ ተጠብቃለሁ። ወደ ቀጥ
ሰይፉ ላይ የቀረበው የተናገረው ነገር ውሸት ነው። ልጅቷንም ያዳንኳት እኔ ነኝ። የተፈጠረው ነገር እንደዚህ ነው። በቦታው ስደርስ ሶስት ሰዎች ነበሩ። አንድ ህጻን ልጅ፣ ያያት ህጻን ልጅ፣ ሁለት ሴቶች። ከዛ ውጪ ማንም አልነበረ። Light አብርቼ ሳያት ልጅቷ አንገቷ ድረስ ሰምጣለች። በቃ ማድረግ የነበረብኝ ልጅቷን በቃ በሆነ ነገር ማውጣት ነው። ከዛ አሻራውን በመውቂያ ብረት ለ50 ምናምን ደቂቃ ነው ተንጠልጥላ የነበረው። ሶስት አራቴ እያሟለጨኝ ወድቆብኝ ነበር። አስቡት፣ የቀጠነ ነው። በቃ ሰምጣ ነበር ልጅቷ ማለት ይቻላል። ከዛ ማዳበሪያ በቀዳዳው በኩል ሸፈንኩበትና በጎን በኩል መቆፈር ጀመር። እየቆፈርኩም እያለ አንድ ፖሊስ መጣ። ፖሊሱም light አብርቶ እያያት ነበረ። Timing በጣም እንትን ስል በቃ መቆፈር ብቻ ነው መፍትሄው እና ፖሊሱ እንኳን ሊያግዘኝ risk ውስጥ አልገባም ብሎ ቆመ። ከዛ በቃ ሞታለች አቁሟለኝ ማለት የፈለገ ትሙት ሬሷንም ቢሆን አወጣለሁ ብዬ ነው እየቆፈርኩኝ የነበረው። ኮንክሪቱ thickness ኡ ወደ 50 ሳንቲም ነው። አስቡት፣ ጠጠርና አርማታ ነው። በጣም ግን ብቻ እግዚአብሔር ረድቶኝ በቃ መደረማመት ጀመርኩኝ ማለት። ደግሞ interview አድርጎኝ ነበር። እሳት አደጎች ትበረታታለህ፣ እሳት አደጋ ሰራተኛ እናደርጋለን ብዙ ነገር ብለው ብቻ interview አድርጎኝ ነበር። ያረኩትን ነገር እንዳለ ነገር ነግራቸው እንዳለ ቪዲዮ እየሰሩኝ ነበር። ከዛ በሁለተኛው ቀን መጥተው ትወና ጀመሩ ማለት እንዴ አምቡላንስ መጥቶ መተወን ጀመሩ። ቪዲዮ ምናምን ነገር ምናምን ነገር መቆፈር ጀመሩ ምናምን ነገር እንዴ እሺ አስገባኝ። አንዱ fireman ብቻ እሱ ልጅ መበረታታት አለበት ብቻ መበረታታት አለበት ጎበዝ ልጅ ነው ብቻ ብሎ ተናግሯል። ከዛ ውጭ አሉ በቃ የሆነ እንጃ ስራ ሰውየው በያጅ ነገር ነውና ብዬዳ አስገባለሁ ምናምን ምናምን ብሎ የሆነ የሆነ ነገር አለኝ። ስልኬን ተቀበለኝ ሄዱ። ለካ ለራሳቸው ነው ያመቻቹት። የቀረጹኝም ቪዲዮ interview ያደረጉኝም ቆርጦት ብቻ የለም ማለት። ከዛ በኋላ እሺ ተውት፣ ድጋሚ ልመለስ። ለምን ግን እንደዚህ እንደሚዋሽ አላውቅም። ቢያንስ እንኳን ባልመሰግ እንዴ የሆነ ልማቱ ይቅር፣ ቢያንስ እንኳን ምስጋና እንኳን እንዴ ምን ችግር አለ ምስጋና እንዴ?
እንመን guys፣ የምር የልጅ ካዳናትስ መዋሸትና ዋሽቶ ሰይፉ ላይ እንደዛ ማለቱ ለምን አስፈለገ? የምር የልጅ አድኗት ከሆነ ልጅቷን ዋሽቶ እንደዛ አይነት ነገር ማረጉ ለምን አስፈለገ የሚለው ጥያቄ ነው ለሁላችን። እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ።
በለው በለው።
እስኪ ተጫወቱ አርጉት መታ መታ፣ አምባሰል ይከፈት ሪኩም እስክስታ፣ ዲጄ ሞቅ አድርገው ክፈት ወላይተኛ፣ ሁሉም ሰው ይጫወት ይበል ዘና ፈታ።
ኧረ ሙዚቃ ነው።
አኩሪኝ አባት።
ይሄንን ነው 3 ደቂቃ ሙሉ የምደጋግመው።
ምን ላይ ነበረ የሚለቀቀው ወንድሜ?
ጥሌ ፓንዳ ዩቲዩብ ላይ።
ተሳስተን እንዳንገባ።
ጥሌ ፓንዳ በራሱ።
ይመች። ከማዘር ጋር ለበዓል ሰው ቤት ሄዳችሁ ምግብ በልታችሁ ልክ ቤት እንደደረሳችሁ ማዘር ይላል። እሺ።
ያለው ችግር ምን መሰለህ? የመጀመሪያው አፍ አከፋፈትህ ነው። አፍ አከፋፈትህ
አፍ አከፋፈት ነው አባት፣ አፍ አከፋፈት ነው።
ግን እኔ እንደዚህ ሲከፈት አይቼ አላውቅም።
አፍ አከፋፈት
እንደው ትንሽ
በዚህ ማዘር አብራት መሄዱ ምናምን ምናምን አልደበራትም። አፍ አከፋፈት የኔ አባት አፍ አከፋፈት ግን ማዘር ደብሯታል።
በላቸው በላቸው፣ ወይኔ በላቸው።
የራይድ ላለመክፈል የሚደረግ ጥረት።
አስታወስከኝ ግን?
ውይ አላስታወስኩም።
Teacher ዳኜ እኮ ነኝ፣ maths አስተማሪ።
Teacher ዳኜ አላስታወስኩም።
እንደውም አርፍደህ ስትመጣ ሁሌ የማስገባ።
ወይኔ ትዝ አላለኝም።
እሺ እንደውም መምህር ደረጀ አባሮህ ለምኜ ያስመለስኩ እሱን ረሳህ?
Okay teacher ዳኜ School of ቆንጠንጢኖስ 10ኛ ክፍል ስም ጠሪ ነው አይደለ?
አዎ።
አላስታወስኩም።
እሺ ስንት ቆጠረ?
እኔ ምን የመሰልኩ ኮማንዶ ስራ ፈትቼ ቤት ብቀመጥ ያንተ መጫወቻ ልሆን?
ተሳፋሪው እንዲያስታውሰው ያደረገው ጥረትና ሹፌሩ ደግሞ ላለማስታወስ ያደረገው ጥረቶች እጅግ የሚበረታቱ ናቸው። ከሽንት ቤት አጠገብ ቤት ስትከራይ። 24 ሰዓት አባይ አተኛም። 24 ሰዓት በቃ እንዲህ እንደ ጮኸብህ ነው፣ አተኛም። ከቴሌ ያለብህን ብድር ሳከፍል ወደ ሳፋሪ ሲም ስቀይር ይላል።
ነው ቴዎድሮስ ናም ይሄ ነው።
አንቅጫማም ግድ የለህም። ቆይ ግድ የለህም። ቆይ አንተ ግድ
የወደፊት ባሌ የት ነህ? የት ነህ? እንኳን አደረሰ። ዘንድሮም ብቻዬን በዓልን።
በስመ አብ።
የወደፊት ባሏ በእናት አለው በላት። እስካሁን በዓልን ብቻዋን አከበረች፣ ዘንድሮም ብቻዋን እያከበረች ነውና የብቸኝነት ስሜቷን ወጣ እያንጸባረቀች ነው። የወደፊት ባሏ ሆይ እባክህን አለሁ በላት። ዘንድሮም
ፊትሽ ታይቷል። ለእናትሽ ለእናትሽ ቤዛ ለእናትሽ። አንተ ዛሬ የቻልኳትን ዳንስ ብቻ ላሳያችሁ guys። ዛሬ ተበላች እቺ ስልክ። ፈረንጅ ቸግሮኛል ማለት ነው።
የማትወደውን ጎረቤትህን ቡና ጥራ ስትባል።
እናቴ ስትልሽ ሶስተኛ በረካ ጠጭ ብላሻለች።
እንዴ አቦሉስ?
አቦሉንማ እኛ ጠጣ ነው።
እና እኔ አተላ ጠጣ ነው እንዴ የምጠሩኝ?
ሴትዮ ደግሞ ሰው አትረስቶ ክብረ ይወርድበት ክብረ ቢስ።
ና ና አንተ።
በክብር ቡናውን አፍልታ ጎረቤቶቿን እየጠበቀች ሁለቱን ጠጥተነዋል አለ፣ አቦሉን ጠጥተነዋል በረካ ጠጭ ብሎ ሲጠራ
በስመ አብ።
Did you follow my new TikTok?
No.
እንቀጥል።
It's in my bio.
ቶማስ ይላል። ቶማስ ቶማስ።
But you
ምን እያደረገ ነው?
አይደለም፣ ይኸውልህ bio ላይ ያለ አዲስ ቲክቶክ አለ እና eye contact.
Okay የምበላው እንደ የሚለው።
But there are new contents.
አይ ቶማስ ቶማስ እኮ አይቀልድ፣ ቶማስ አይቀልድ guys።
50 ሰዎች የጠየቃቻቸው ሰዎች ቡዲዝም ነው። ለምሳሌ ኦርቶዶክስን የሚመለከት ወይም ደግሞ ሙስሊምን የሚመለከት ጥያቄ ስታወጣ ኦርቶዶክስ ልትጠይቅ አትችልም። ስለዚህ 50 ሰው ደግሞ ትጠይቀው ሙስሊም ከሆነ የሙስሊምን ነው። ለምን የሚያውቀውን የተረዳን መልስ እንዲመልስልህ እንጂ ዝም ብለህ መንገድ ላይ ያገኘ እና እባክህና ይህን ጥያቄ መልስ ብለህ አትጠራም። ስለዚህ ምናልባት የጠየቃቻቸው 50 ሰዎች ጠንቋይ ቤት የሚሄደ ከሆነ ጠንቋይ ቤት ቢሉ መታች ለህዝብ
ጥያቄ ሊወጣና ለዛ ጥያቄ መልስ ሲፈለግ ያ ጥያቄ የሚጠየቀው ባለቤት ከሚመልሰው መልስ አንጻር ታስቦ ቢወጣና ጥያቄውን በዛ መልክ ቢዘጋጅ በጣም ደስ ይላል። ምክንያቱም like ባለቤቱ ትክክለኛ ባለቤቱ የማይመልሰውን like ማይመልሰውን አይነት መልስ ተዘጋጅቶ ከባለቤቱ ውጭ ታዲያ ማን ሊጠየቅ ይችላል? ማለት እዚህ ጋር ገናን የት ታከብራላችሁ ለሚለው ጥያቄ ቤተክርስቲያን የሚሆነው መልስ ለምን አይሆንም? ከአራቱም ምርጫዎች መልስ ለምን አልሆንም? እና ተከታታይነት ያላቸው ጥያቄዎችም ጭራሽ የማይገናኙ አይነት ጥያቄዎች ናቸው ላችሁ የመጣው ቪዲዮዎች እነዚህን ይመስሉ ነበር። ከቪዲዮቹ ጋር አብራችሁ ስለቆያችሁ እጅግ እናመሰግናለን። በቀጣይ በሚገራርሙ አዝናኝና አነጋጋሪ ቪዲዮዎች እስከምንገናኝ ይመቻችሁ።